ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ምን ብላ ትሰብከዋለች? ምን ብላ ታስተምረዋለች?
ነገረ ክርስቶስ ሲነሳ በዚህ ዓለም ያለው የሰው ልጆች አእምሮ ምስጢራዊ ሀሳቡን ካለመረዳቱ የተነሳ የሚወናበድበት ሁሉ ሰምቶ የበለጠ እንዲድን መናገሩ ግድ ነው። ቤተ ክርስቲያን ክርስቶስን የምታውቀው በመከራ ውስጥ ነው። ያ ማለት ቀዳማዊ አኗኗሩን ሳትዘነጋ ወደዚህ ዓለም የሰው ልጆችን ለማዳን የመጣ ሙሽራ እንደሆነ ታውቃለች። ብዙዎቹ ክርስቶስን እንደሚያውቁ ሲናገሩ መስቀል ላይ ብቻ ነው የሚያወሩት። ቤተ ክርስቲያን ደግሞ ስለ ክርስቶስ ስታወራ ቅድመ ዓለም ጭምር ነው የምታወራው። ምስጢሩ በሰፊው የሚተነተነው በቤተ ክርስቲያን ውስጥ መሆኑ ጠላቶቿም ያምናሉ። ይሄ በፍጹም የጠላት ምስክር እውነት ነው። ጠላት ከመሰከረ እውነት ነው። ስለዚህ አንዳንድ ሕሊና የሚገዛቸው የውጭ ጠላቶች እንኳ በቤተ ክርስቲያን ውስጥ የተሰበከውን ያህል ክርስቶስ የተሰበከበት ዓለምም ሀገርም እንደሌለ ያምናሉ። የትኛውም ቤተ እምነትም ቢሆን ይህን ያውቁታል። እስመ ስመ አንጻር እሙን ውእቱ ነው የሚለው። የጠላት ምስክርነት የታመነ ነው የሚለው። አንተን የሚጠላ ሰው ስለአንተ የሆነ ነገር እውነት የሆነ ከተናገረ በቃ እውነት ነው። ስለዚህ ቤተክርስቲያን ስለ ክርስቶስ እነሱ መሰከሩም አልመሰከሩም እሷ የምታውቀውን ክርስቶስን የሚያውቅ ግን በዓለም ላይ የለም ማለት ይቻላል። ቢወድ ኑሮ እሷን ይሆናል፣ ቢያውቅ ኑሮ እሷን መሆን ይችል ነበረ ማለት ነው። እና ኢየሱስ ክርስቶስን የምታስተምረው የባህሪ አምላክ ነው ትላለች፣ ፍጹም ሰው ነው ትላለች። ስለዚህ የባህሪ አምላክነቱ ከፍጹም ሰውነቱ የተዋሃደ፣ ፍጹም ሰውነቱ ደግሞ ከባህሪ አምላክነቱ የተዋሃደ፣ ታዲያ ይህ ደግሞ ሁለት ያይደለ አንድ ብላ የምታምናት ቤተክርስቲያን ክርስቶስ ማለት ማን ነው ለሚለው። ስለዚህ ይህንንም ደግሞ ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 13 ላይ መሰረታዊ ቃል አስቀምጧል። በእንግዳ ትምህርት አትወሰዱ፣ ኢየሱስ ክርስቶስ ትናንትናም ዛሬም መቼም መች ያው ነው ይላል። ይሄ ነው የቤተክርስቲያን ትምህርቷ። ትናንትናም ዛሬም መቼም መች ነገም ማለት ነው። ትናንትና ማለት ዓለም ከመፈጠሩ በፊት ያው ነው። ዛሬ ማለት ዓለም ከተፈጠረ በኋላ እስከ ዓለም ህልፈት ድረስ ያው ነው። መቼም መች ማለት ዓለም ካለፈም በኋላ ያው ነው። ትናንትና ሌላ፣ ዛሬ ሌላ፣ ነገ ሌላ የሚሆን ክርስቶስ የለም።